የዛሬ ዓመት ነው። አዳራሹ ከአፍ እስከ ገደፉ ግጥም ብሎ በተሰብሳቢዎች ተሞልቷል። የወጣቶች ሊግ፣ የሴቶች ሊግ፣ የጥቃቅንና አነስተኛ ተወካዮች እንዲሁም የአካባቢ ነዋሪ የቀረ የለም። ለዩኒቨርሲቲ ተማሪዎች ከሚሰጠው ስልጠና ጎን ለጎን የሀገሪቱን ነባራዊ ሁኔታ ለነዋሪው ለማስገንዘብ የተዘጋጀ የ3 ቀን የመወያያ መድረክ ነው። አዳራሹ ዙሪያ በሙሉ የአክሱም፣ የላሊበላ ምስሎች ተሰውረውበታል። በቀኝ በኩል ደግሞ የቀድሞ ጠቅላይ ሚኒስትር ፎቶ በትልቁ ይታያል። በስተግራ የአፄዎቹ ምስል ተደርድሯል። የአፄ ቴዎድሮስ፣ የአፄ ምኒልክ፣ የአፄ ዮሐንስ። ስብሰባው ሶስተኛ ቀን ነበረ። ሰብሳቢው እንዳለፉት 2 ቀናት ሁሉ ጊዜም ዛሬ ስብሰባው እንዲህ ብለው ቀጠሉ። እና ባለፉት 2 ቀናት በስፋት ታሪካችንን እንደዳሰስነው አሁን ላለው የብሔር ብሔረሰቦች እርስ በርስ መቃቃር መነሻው አፄ ምኒልክ ነበሩ። አሁን ከኤርትራ ጋር ላለው አንዳንድ ተገቢ ያልሆነ የድንበር ሌላም ውዝግብ ያው መነሻው የአፄው ስርዓት ነው። ጨርሻለሁ።
ጥያቄ አለኝ ጌታዬ።
ምንድን ነው ጥያቄሽ?
ጥያቄ አለኝ። ይቆዩኝ፣ ወደ እርስዎ ልምጣ። ይሄን 3 ቀን ሙሉ ስለ አፄ ምኒልክ እሳቸውን እያባበላችሁ እያዋዛችሁ ስትነግሩ ነበረ። እንግዲህ የዚች ሀገር ችግር የአፄ ምኒልክ ከሆነ አንድ ጥያቄ ጠይቆ እምዬ ምኒልክ፣ ምን አይነት ሰው ነው እርስዎ? እንዴ? ይሄ የከተማውን ውሃ ለምንድን ነው የሚያጠፉብን? የስልክ ኔትወርኩን ያለውን ቀሪ ሂሳብ አያስደውሎትም ይሉናል። ይህንን ደግሞ ያሉት እቴጌ ምኒልክ ናቸው አሉ። ያሳርፉልን ሴትየዋን። ምን ማለት ሆነው? የውሃ ማማ የምትባለው ሀገራችንን እንዲህ በየቀኑ ውሃ የሚያጠፉብን ለምንድን ነው? ልጆቻችንን ስራ አጥ አደረጋችሁብን። የትምህርት ስርዓቱ ከእጅ አይሻል ዶማ ሆኖ የነቀዘ theory አነቀዛችሁብን ልጆቻችንን። ወዴት እንሂድ ነው የምትሉን? እምዬ ምኒልክ ይመልሱልኝ እንጂ እርስዎ በተንፈላሰሰ አውቶሞቢል ሲሄዱ የእኛ ሰዎች በትራንስፖርት ችግር መከራቸውን ያያሉ። ተጠያቂው ማን ነው? ይንገሩኛ። ተጠያቂው ማን ነው? በብሔራዊ ቴሌቪዥን ብሔራዊ ውሸት ያልኖርነውን ያልሆንነውን ዝባዝንኬ ሲያደነቁሩ ይውላሉ። በምርጫ ሰበብ በሙጫ መግቢያ አሳጥታችሁ መከራችንን ያሳዩናል። እስቲ ልጠይቆ፣ እንግዲህ ይህ ሁሉ ችግር ካለቦ ለምን ዙፋኑን አይለቁ? መቼስ የከበረ ታሪክን በመንደር ቱሪናፋ ዝቅ ሲያደርጉ ይኖራሉ። እስከ መቼ ይኖራሉ? ይተዉት። እርስዎ የጀመሩትን እኛ እናስጨርሰዋለን። ለሚቀጥለው ምርጫ እንመርጦታለን።
ሴትዮ፣ ሴትዮ፣ አካሄድ፣ አካሄድ፣ መጀመሪያ አካሄድ። የስብሰባውን አጀንዳ ሳት ያደርጉት ይመስለኛል።
No፣ አካሄድ የሚባልማ አታዘኝም አንተ። አካሄዱ 3 ቀን ሙሉ ስለ ምኒልክ አይደል የተማርነው? እኔማ ንብረት ላጡት፣ ውሃ ላጡት፣ ለተሰደዱት፣ በባህር ለሚሞቱት አዋጅ አዋጅ እጮሃለሁ፣ እናገራለሁ፣ እጮሃለሁ፣ እግዚኦ እላለሁ። እምዬ ምኒልክ ይቅር ይበሉኝ፣ ይቅር ይበሉኝ። እጮሃለሁ፣ አዋጅ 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 እናገራለሁ፣ ለልጆቻችን እናገራለሁ፣ ለውሃ ላጡት እናገራለሁ። አዋጅ።
አጨብጫቢ ሁላ።